አንዳንድ ወንዶች በጣም ነው የሚገርሙኝ። ፍቅረኛ እያላቸው የለኝም ምናምን ነገር ይላሉ። Brother፣ ምን ሆነ ነው? ያለህን እኮ ስታመሰግን ነው የሚጨመርልህ።
ልጆችሽን ይዘሽ የቀበሌ ብር
ምን አባሽ አገባሽ?
እንቺ እንቺ እንቺ
ባፍሽ ይክተቱልሽ እሱ።
አንቺ በምን በኋላ
እሷ ነች የነገረች።
ሰዎች ለምን ሊሰለፉ ይችላሉ? እንግዲህ አራቱም መልስ አልተመለሰም። ዛሬ ደግሞ 50ዎቹ ሰዎች ምን ብለው ይሁን የሚለውን እናያለን። እስኪ የመጀመሪያው መልስ ቤተሰብ፣ ሰዎች ለምን ሊሰለፉ ይችላሉ? ለዘይት እንሰለፋለን። ለዘይት እንሰለፋለን። እንግዲህ እኛ ሰፈር አንድ ሸማቾች ነው ያለውና ሌሊት 11 ሰዓት ወጥተህ ካልተሰለፍክ ጠዋት 1 ሰዓት ስትነሳ like የመጨረሻው ሰልፍ ጋር ለመድረስ ራሱ የታክሲ ሰልፍ ይዘህ ተሰልፈህ በታክሲ ነው መጨረሻው ሰልፍ ጋር የምትሄደውና ዘይት በጣም ከባድ ነው፣ ከባድ ነው የዘይት ነገር እንግዲህ። እሺ፣ ሁለተኛው መልስ ቤተሰብ፣ ሰዎች ለምን ሊሰለፉ ይችላሉ? ለዳቦ እንሰለፋለን። ለዳቦ እንሰለፋለን። የትም ሰልፍ አለ፣ የዳቦ ሰልፍ የትም። እሺ፣ ሶስተኛው መልስ ቤተሰብ፣ ሰዎች ለምን ሊሰለፉ ይችላሉ? ለመብራት ክፍያ እንሰለፋለን። ለመብራት ክፍያ፣ ለሌለ መብራት፣ በሳምንት አንድ ቀን በዙር ለሚደርሰን መብራት፣ እሱም የሳሎኑ በርቶ የጓዳውን ለሚጠፋው መብራት፣ እሱን ለመክፈል እንሰለፋለን። እንግዲህ በጣም ከባድ ነው የመብራት ሰልፍ።
ባንክ ምን ያክል አለህ?
ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም።
የለኝም፣ ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ? ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ?
ሌባ።
አይደለም እኮ father፣ እኔ እኮ አሁን የመጣሁበት እኮ ዋና
ተነስ! ተነስ! ቁጭ በል!
እሺ።
ተመልከቱ እነዚህን ሶስት ልጆች፣ ኮፍያ ያደረገው፣ ነጭ ሸሚዝ ያደረገውና ከላይ ጥቁር የለበሰው ሾፍ አደረጉ። መኪና ውስጥ ማን እንዳለ በ security camera አዲስ አበባ ላይ የተቀረጸ ነው። ሹፉ፣ አንዱ ተመለሰ ማለት ነው። ከዛ ስልካቸው ሞባይላቸው እነዚህ መኪና ቆም ስታደርጉ ላጥ ያደርጓቸዋል። ላጥ አደረጋት የኔ እናት። እሷን በመስኮት ላጥ ብላ በደመ ነፍስ አይዞኝ አይዞኝ ተጠንቀቁ። አቡሻኔን በሌላ ቪዲዮ እንገናኝ።
አያት።
አቤት ጀ።
ምንድን ነው በተከታታይ ትቀሪያለሽ?
አባቴ እኮ ሆስፒታል ነው እንጂ።
አዎ ይላል። በተከታታይ ስታስፈቅጅም አባቴ ሆስፒታል ነው የሚል ምክንያት ነው። አይወጡም እንዴ አባትሽ?
አይወጣም።
እንዴት አይወጡ? ለምን አይወጡ?
ዶክተር እኮ ነው።
መሆናቸው።
በእናትህ የምትወድቅብኝ ነው። ወይኔ ጥርሴ፣ ወይኔ ወይኔ። ኧረ በስመ አብ።
ምንድን ነው ፍለው?
ጥርሴ ልትወድቅ ነው።
እቺኛው ልትወድቅ ነው። በቃ ዝም በይ እስኪ አበልኝ እንደሱ። አዎ እስኪ ኧረ በስመ አብ። ምንድን ነው ይሄ? አፍ ነው ወይስ ዋሻ? በስመ አብ።
እንዴት ነው ጆዬ?
ፍሎ በእናትህ ይሄ አይደለም ሊተከል ማለት ነው። ይሄ አሸዋ ግርፍ የለም፣ የአሸዋ በሲሚንቶ ራሱ አይደፈንም ይሄ ጥርስ። ይሄ በምንም እኔ እንጃ ተስፋ የለንም።
በጣም ባለጌ ነገር ድሮንም አሽቃባጭ አሽቃባጭ አይደለ ድሮንም ባለጌ ወራዳ።
ባትቅሙ ደስ ይላችኋል፣ ግን ትቅማላችሁ። ባትጨብሱ ትወዳላችሁ፣ ግን ትቀመቅማላችሁ። ፖርኖግራፊ ባታዩ፣ social media፣ TV ላይ ጊዜያችሁን ባትገሉ ምኞታችሁ ነው፣ ግን አቅቷችኋል፣ አቅቷችኋል። ምክንያቱም ሰውነታችሁ አስገድዶ ያንን ነገር ደግማችሁ ደጋግማችሁ እንድታደርጉ እያደረጋችሁ ስለሆነ ጠባይ ነውና። ጠባይ ማለት ያለ አእምሯችን ፍቃድ ሰውነታችን ለጊዜያዊ ስሜትና እርካታ ደግሞ ደጋግሞ የሚያደርገው ነገር ነው። ጊዜያዊ እርካታ ካለ እዛ ጋ ያለው ትልቁ ስኬትና መልካምነት የለም። ሰዎች ተረዱ። ህይወታችሁን ከፍ የሚያደርገው፣ የባንክ አካውንታችሁ ላይ ያለውን ገንዘብ የሚያበዛው፣ ከፈጣሪ ጋር የሚያገናኘው፣ ስኬታችሁን የሚጨምረው ጠባይ ጊዜያዊ እርካታ የለውም። ጫት እንደ መቃም፣ እንደ መጨበስ፣ እንደ ሴክስ አይደለም። ስቃይ አለው።
መራብ አለው፣ መጠማት አለው፣ ውስጣችሁ ይሸበራል። ግን ገምቱ፣ ያንን እያደረጋችሁ ስትመጡ ህይወታችሁ ታላቅነት ይረጋገጣል። ይህንን ካወቃችሁ ጊዜያዊ እርካታን ሳይሆን